بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الأمين، صلوات ربي وسلامه عليه وعلى آله وأصحابه أجمعين وبعد። ውድ የተከበራችሁ እንዲሁም የተወደዳችሁ የሀኒ ቻናል ቤተሰቦች በሙሉ سلام الله عليكم ورحمة الله تعالى وبركاته። أحبابي في الله أعزائي እንዴት ናችሁ? ሁላችሁም አላህ سبحانه وتعالى በያላችሁበት ሰላማችሁን ብዝት ያደርግልኝ፣ አላህ ይጠብቀኝ። ሀገራችንም አላህ ሰላም ያደርገን። ከምንም በላይ ሰላም ነው። ሰላም ሲኖር ነው ደስተኛ ሁነን መኖር የምንችለው። አላህ ሰላም ያደርጋት يا ربي። በምንወዳት የአይናችን ብሌን በሆነች በእናት ስም ነው የተሰየመችው እምዬ ሀገር ያደል፣ እናትም እምዬ ናት እና አላህ سبحانه وتعالى ሰላሟን ያብዛልን። በመቀጠል ስለ ሂጃብ እያወራን ነበረ። ሁለት ቪዲዮ ሰራሁ ይመስለኛል፣ or አንድ ቪዲዮ ነው። ሂጃብ ለባሾች ለምንድን ነው ንጽህናችን የማንጠብቀው? ሂጃብስ ለምንድን ነው የማንለብሰው? ሂጃብ ከመልበስ የሚያግደን ነገር ምንድን ነው? ለምንድን ነው የማንለብሰው? የአላህ سبحانه وتعالى ትዕዛዝን የማንከብረው ለምንድን ነው? ከምንም በላይ የአላህ ቃል ነው መከበር ያለበት አይደል? አዎ። ስለዚህ ሂጃብን ያዘዘን እኮ አላህ سبحانه وتعالى رب العالمين ነው። ታዲያ ይሄንን ሂጃብ አዞን እያለ ለምንድን ነው እኛ ወደኋላ የምንሸሸው የሚለውን እናያለን። በመቀጠል ደግሞ ብዙዎቻችን ሂጃብ ከለበስን ብዙ ወንዶች ንቃምስትን አይፈልጉም። ይሄንን ነገር ንቃምስት የማይፈልጉ፣ ንቃምስት የሆነችን እንስትን የአላህ ባሪያ ወንዶች የማይፈልጉ ለምንድን ነው የሚለውን ጠይቄ ያገኘሁ መረጃም አለ። እሱንም አካፍላችኋለሁ ኢንሻአላህ። ዛሬ ጊዜ ባይኖረኝም ሌላ ቀን በቪዲዮ አስተላልፋለሁ ማለት ነው፣ ወይ አካፍላችኋለሁኝ ማለት ነው። በመጀመሪያ የሀኒ ቤተሰቦች ሁሉ like እና share ማድረጉ እንዳይረሱ። ይህንን ቪዲዮ የምታዩት የመጀመሪያ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እና አላህ سبحانه وتعالى ያዘዘን ነገር መታዘዝ ግድ ይለናል። መልእክተኛውም صلى الله عليه وسلم ያዘዙን ነገር ግድ ይለናል ማለት ነው። لأنه ብዙዎቻችን መልእክተኛውን አላህን እንወዳለን እንላለን፣ መልእክተኛውም እንወዳለን እንላለን። በየሄድንበት فداك أبي وأمي يا رسول الله እንላለን። የረሱል ወዳጅ ነኝ እንላለን። የአላህ ባሪያ ነን እንላለን። ግን እነሱ ያዘዙን ነገር በተግባር ላይ የለንም። በምላስ ላይ አላህን እንወዳለን እንላለን፣ መልእክተኛውም እንወዳለን እንላለን እንጂ እነሱ ያዘዙን ነገር እየፈጸምን አይደለም። ታዲያ ውዴታ የሚገለጸው እኮ በተግባር ላይ ነው እንጂ በምላስ አይደለም። እና ይሄንን ነገር አላህ سبحانه وتعالى አዞን እያለ፣ መልእክተኛው አዞን እያለ ለምንድን ነው የማንለብሰው? አላህ سبحانه وتعالى ምን ይላል? قل إن كنتم تحبون الله ورسوله فاتبعوني يحببكم الله። سبحان الله العظيم። ሙናፊቆች ራሱ እኮ እኛ እኮ አንተ መልእክተኛ መሆንህ እንመሰክራለን፣ እንወድሃለን ብለው እንትን ያወሩ ነበረ። ግን የእኛ ውዴታ አላህ سبحانه وتعالى ውስጣችን ስለሚያቀን ምንድን ነው ያለ? ብለህ በላቸው፣ እውነትን አላህና መልእክተኛ የምትወዱ ከሆነ እኔን ተከተሉኝ በላቸው። እኛ የአላህ سبحانه وتعالى ውዴታና የረሱል صلى الله عليه وسلم ውዴታ የምንገልጸው በተግባር ላይ ነን። እውነትም አላህን የምንወድ ከሆነ፣ እውነትም መልእክተኛውን የምንወድ ከሆነ እነሱ ያዘዙን ነገር መፈጸም አለብን። ይሄ ግዴታችን ነው። በሁሉም አማኝ ላይ፣ በሁሉም ሙስሊም ላይ ግዴታ ነው። አላህ سبحانه وتعالى ያዘዘን ነገር መከተል ለእኛ ግዴታችን ነው። ታዲያ ይሄ ያለ ሆኖ ለምንድን ነው እኛ ሴቶች አላህ سبحانه وتعالى አማኞችን ለየት አርግቶ ለእኛ ቁርአን አውርዶልን እያለ ሂጃባችን የማንለብሰው ለምንድን ነው? ምንድን ነው የከለከለን? ሐቂቃ ብናውቀው ኑሮ ኢስላም ትልቅ ጸጋ ነው። ከጸጋዎችን የበለጠ ጸጋ እስልምና ነው፣ የእስልምና ሃይማኖት። በዛ በመቀጠል ደግሞ የሴት ልጅ ውበቷ ደግሞ ትልቅ ውበቷ ሂጃቧ ነው። ታዲያ ይሄንን ውበታችን ለምንድን ነው ጥለን የምንረማምደው? ለምን እንጥለዋለን? ውበትን አንፈልግም እንዴ?
ሁሉም እኮ ውበቱ በተለይ እኔም ሴት ነኝና ከኔም አንጻር ራሳችን ለማዋብና ራሳችን ውብ ለማድረግ ደፋ ቀና እናደርጋለን እንላለን። የማንሰራ ነገርም የለም። ታዲያ እህት አለሜ ከዛ ሁሉ በምናደርገው ውብ ፊቶቻችን ከምናሳምረው በላጩና ውቡ እኮ ይሄ ሂጃባችን ነው። ለአነሆ የአላህ ሱብሓነሁ ወተዓላ ትእዛዝን ስታከብሪ ከውብም በላይ ውብ ነሽ፣ ከጸጋዎችን በላይ ጸጋ ነሽ አንቺ። ለምን የአላህ ሱብሓነሁ ወተዓላ ትእዛዝ እያከበርሽ ነው ያለሽው። መልእክተኛው ሰለላሁ ዐለይሂ ወሰለም ያዘዙሽን ነገር በተግባር እየፈጸምሽ ነው። የእስልምና ማማሩ የሚታየው እኮ ባንቺ ውብ ነው። ለአነሆ እናት ረሱል ሰለላሁ ዐለይሂ ወሰለም እናት ትልቅ መድረሳ ናት ነው ያሉት። ነገ የምትወልጃቸው ልጆችሽ ራሱ እኮ አንቺን እያዩ ነው የሚያድጉት። ያኒ እናት ትልቅ መድረሳ ናት። ልጅ ከእናት ብዙ ነገር ይማራል። ዛሬ ሴት ልጅሽን አንቺን እያየሽ ስታድግ ልክ እንዳንቺ ሆና ነው የምታድገው። አባትም ትልቅ እንትን መከታ ነው። ሆኖም ግን እንደ እናት አይደለም። አባት ወጥቶ እንደዚህ ስለሚገባ ግን ትልቅ መጽዋዕት የምትከፍለውና ትልቅ ነገር ማድረግ የምትችለው እናት ናት። ብዙ ዑለማዎች፣ ብዙ መሻይኮችን ሀታ ሰሃቢዎች ብናይ ራሱ ታሪካቸው ስናነብ ሁሉም ከእናት ነው። እናት ትልቅ መጽዋዕት ትከፍላለች። ትልቅ በቃ ትልቅ መድረሳ ናት። ስለዚህ ከመድረሳ በላይ መድረሳ እናት ናት። ዛሬ ልጅሽ መድረሳ ሂዶ ያላወቀ ነገር ቤት መጥቶ ያውቃል ካንቺ ማለት ነው፣ ካንቺ ይማራል። ታዲያ ለምንድን ነው እኛ እንደዚህ የማንሆነው? ለምንድን ነው እንደ ሰሃቦች የማንሆነው? ሰሃቢዮች እንዴት ነበሩ? የአላህ ሱብሓነሁ ወተዓላ ትእዛዝ ሲመጣባቸው እኮ ባንድ ነበረ። ሱብሓነላህ ላዚም። እነሱም ሰዎች ናቸው፣ እኛም ሰዎች ነን። ልዩነታችን በምን እንደሆነ ታውቃላችሁ? እኛ የአላህ ሱብሓነሁ ወተዓላ ትእዛዝ ሲመጣብንም ይሁን ቁርአንን ስንቀራ ያወቅነው ነገር ነገ ከነገ ወዲያን ብዙ ጊዜያችን እናቃጥላለን። እነሱ ግን ባዳመጡት ዛሬ የመጣ ዛሬ ያዳመጡት ነገር ዛሬ በተግባር ላይ ነበረ የሚያውሉ። ታዲያ ለምንድን ነው እኛ የማንለብሰው? ለምንድን ነው የረሱል ሰለላሁ ዐለይሂ ወሰለም ሱና የማንከተለው? ለምንድን ነው? እውነትም የረሱል ወዳጅ ከሆን፣ እውነትም የአላህ ሱብሓነሁ ወተዓላ ውዴታ ውስጣችን ካለ፣ አላህን የምንወድ ከሆነ፣ መልእክተኛው ሰለላሁ ዐለይሂ ወሰለም እውነት የምንወዳቸው ከሆነ የእነሱ ሱና በተግባር ላይ ማሳየት አለብን። አላህ ሱብሓነሁ ወተዓላ ያዘዘን ነገር መፈጸም አለብን። እውነት እውነት አላህን የምንወድ ከሆነ ሁላችን ብዙዎቻችን በጽሁፍ ላይ ስናይ የአላህ ባሪያ ነን እንላለን። የአላህ ባሪያ መሆን እኮ ትልቅ ጸጋ ነው፣ ትልቅ ኒዕማ ነው። ፊዳካ አቢ ወኡሚ ያ ረሱልላህ እንላለን። ታዲያ ምን ፋይዳ አለው? ምን ዋጋ አለው? እኛ የረሱል ሰለላሁ ዐለይሂ ወሰለም ሱና የማንከተል ከሆነ በምላሳችን ማውራቱ ምን ፋይዳ አለው? ምንም ጥቅም የለውም እህት አለሜ። ስለዚህ እንዳንሸወድ አላህ ሱብሓነሁ ወተዓላ ያዘዘን ነገርም እንፈጽም። አዘዘን እኮ በቃ ነገረን፣ እውነቱን ነገረን። የኛ እውነትን አላህና መልእክተኛው የምትወዱ ከሆነ አላህና መልእክተኛ ተከተሉ ወይ ተከተሉኝ በላቸው፣ አላህም ይወዳቸዋል። ከዚህ በላይ ከአላህ ቃል በላይ እውነተኛ ማን አለ? ውስጣችን የሚያውቅ ከአላህ በላይ ማን አለ? ሱብሓነላህ ላዚም፣ ሱብሓነ መሊክል ቅዱስ። እና ኢንሻአላህ ቪዲዮ እንዳይበዛብን ዛሬ በዚህ አቆማለሁኝ። ሌላ ጊዜ ደግሞ ኢንሻአላህ ትንሽ ስለ ሂጃብ የገጠምኩኝ ግጥም አለኝ፣ እሱም አስተላልፋችኋለሁኝ። አብረን እንማራለን። እንዲሁም ደግሞ በሳምንት አንዴ ቁርአንን እንቀራለን። ብዙዎቻችን ቁርአን ከበደን እንላለን። እንደ ቁርአን ገር ምንም ነገር የለም። ሱብሃነላሂ ልዓዚም። አላህ ሱብሓነሁ ወተዓላም ነገረን፣ ወለቀድ የሰርነ ልቁርአነ ሊዚክሪ ፈሀል ሚን ሙደኪር ይላል። ከአላህ ቃልም እውነተኛ ማንም ስለሌለ የአላህ ሱብሓነሁ ወተዓላ ቃል በጣም ገር ነው። ጁህድ ካደረግን እኛ ከታገልነው ነው። አለበለዛ እንደ ቁርአንም የሚያታግል ነገር የለም። ስለዚህ በሳምንት አንዴም እየተመላለስን ሙራጃ እያደረግን ቁርአን የምንቀራም ይሆናል አብረን ሁላችንም። አላህ በያላችሁበት ሰላማችሁ ብዝት ያደርገኝ፣ አላህ ይጠብቅልኝ። በያላችሁበት ሰላሙላሂ አለይኩም ወራህመቱላሂ ተዓላ ወበረካቱ። ፊ አማኒላህ።